ጌታ ይመስገን። እግዚአብሔር አምላካችን በእነዚህ በ3 ቀናት ጌታ በቃሉ ወደኛ መጥቷል። እግዚአብሔር በሚያስፈልገን የእግዚአብሔር እውቀትና መረዳት እግዚአብሔር አምላካችን ደግሞ ወደ ልባችን ወደ መንፈሳችን በቃሉ ስለመጣ ጌታን እጅግ አድርገን እናመሰግናለን። ስለ እህታችን ስለ ዶክተር መስከረም ጌታን እናመሰግናለን። ከኛ ጋር ሆና እዚህ ልታገለግል ጊዜዋን ሰጥታ ስለመጣች፣ እግዚአብሔርም ደግሞ ይሄንን ስላደረገልን እግዚአብሔር አምላክን እጅግ አድርገን እናመሰግናለን። እህታችን በዲሲ ቤተ ክርስቲያን ውስጥ የምታገለግል ናት። አባልነቷ እዛ ነው። ለዛ ቤተ ክርስቲያን በቤተሰቧ በራሷም accountable ሆና በዛ የምታገለግል እህት ነች። እግዚአብሔር ደግሞ ይሄን ministry ሰጥቷት በየቦታው እየዞረች ጌታን ታገለግላለች። እግዚአብሔር ይመስገን። እንዴት መልካም ነው በእግዚአብሔር ቤት ውስጥ ታቅፎ የጌታን ስራ መስራት መቻል። እግዚአብሔር ይመስገን። እኛ መጨረሻችንም መጀመሪያችንም የእግዚአብሔር ቤት ነው። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ዶክተር መስከረም እንኳን ደህና መጣሽ። እሷ ከመናገሯ በፊት ምናልባት ማስታወቂያ ልናገርና ትንሽ ነው። የነገን ፕሮግራም፣ እሷ የምታገለግለው ወጣቶች ማዕከል ነው። ነገ ከ 2 PM ጀምሮ እስከ 6 ድረስ ከ14 ዓመት ዕድሜ በላይ ያላቸው ሰዎች ሁሉ እዚህ ሊመጡ ይችላሉ። እስከ 27 ዓመት limit ተደርጓል። ስለዚህ እኔ አልመጣም፣ 27 ዓመት በላይ ነኝ እና ግን ደግሞ እንጸልይላቸዋለን አደለ? ለእነሱ የሚያስፈልገውን የእግዚአብሔር ቃል እውቀት እንዲያገኙ ለእነሱ እንጸልያለን፣ እናመቻችላቸው። የምናውቃቸውንም ወጣት ሰዎች ደግሞ ወደዚህ መጋበዝ እንችላለን። በተለይም ደግሞ በቅርብ የተጋባችሁ ወጣቶች እንድትመጡ በጣም አድርገን encourage እናደርጋችኋለን። ስለዚህ ነገ ከ2 ጀምሮ እስከ 6 ድረስ በዚህ ለወጣቶች የሆነ አገልግሎት አለ። ከዚህ በኋላም ደግሞ ለወጣቶች አገልግሎት አለ። በተቻለ መጠን ቶሎ እንጨርሳለን። እነሱ ደግሞ ስለሚቀጥሉ ጌታን እጅግ አድርገን እናመሰግናለን። እግዚአብሔር መልካም አምላክ ነው። ስለዚህ አሁን እግዚአብሔርን ቃል እንሰማለን። እህታችንን ጌታ ኢየሱስ ይባርክ። እንኳን ደህና መጣሽ። ለአንቺና ለጌታ መንፈስ ይህንን ቦታ ደግሞ እሰጣለሁ። ጌታ ይባርክሽ።
ጌታ ኢየሱስ ይባርካችሁ። አሜን። እንኳን አደረሳችሁ። Happy Easter። መቼም ዳያስፖራ እኛ ብልጦች ነን። ያኛውንም ፋሲካ እናከብራለን፣ ይሄኛውንም። አሜን። እንዴት ነው ግን አበሻ ቀሚስ ብዙ ማትለብሱት? እሰይ እነሱ ለብሰዋል። ጌታ ኢየሱስ ይባርካችሁ። እግዚአብሔር ጸጋውን እንደሚያበዛልኝ በማመን፣ ምክንያቱም የያዝኩት መልእክት በልቤ ሌሊቱን ሙሉ እንዲሁ ሲወዘውዘኝ ነው ያደረው። እንዴት አድርጌ በአንድ ሰዓት ውስጥ ቁጭ እንደማረጋት እግዚአብሔር ጥበብ ይስጠኝ። አሜን። ክብር ለኢየሱስ ይሁን። አዲስ የመጣችሁ ካላችሁ እንኳን ደህና መጣችሁ። በተለይ ፌስቡክ ላይ ማስታወቂያ አይታችሁ የመጣችሁ ለእናንተ በጣም ላመሰግናችሁ እወዳለሁ። እግዚአብሔር ይባርካችሁ። ደግሜ አገልጋዮቻችሁን በጣም appreciate ላደርግ እፈልጋለሁ ስለተቀበላችሁኝ። ዝም ብላችሁ ነይ ደግሞ ሳይሆን ልባችሁን ክፍት አድርጋችሁ ስለተቀበላችሁኝ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብራችሁ። በተለይ ዶክተር ኤፍሬም በጣም አድርጌ አመሰግነዋለሁ። በጣም ብዙ grill አድርጌዋለሁ። መጀመሪያ አገልግሎት ስጠየቅ አንዳንድ የምጠይቀው ነገር አለ። ስለዚህ በሱ grill አድርጌዋለሁ። ያንን ሁሉ አልፎ ታግሶ ብቻ ነይ እንጂ እያለ እንትን ስለታገሰና ስለተነጋገረ ከኔ ጋር ይሄን arrange ስላደረገ በጣም እሱንም በእናንተ ስም ላመሰግን እወዳለሁ። እግዚአብሔር ይመስገን። አሜን። ስለዚህ ካሜራውን ቀጥታ አይኑን ለማየት የት ጋር ነው ማየት ያለብኝ? እናንተ ጋር ነው ማየት ያለብኝ? እዚህ ጋር። Oh, okay, good። ለምን መሰላችሁ? ዛሬ አንድ ነገር እንዳደርግ ጠይቄያለሁ፣ ተፈቅዶልኛል። የ2 ደቂቃ ነው፣ ብዙም አይደለም። እኔና ባለቤቴ ከተጋባን 19 ዓመታችን ነው። ዝም ብላችሁ ነው የምትሰሙት። አሜን። እሱ ይሻላል፣ እሱ ይሻላል። እንደው ዝም ብላችሁ እና ከዛስ ሁላችሁም ያያችሁኝ እኮ እንደዛ እኮ ነው። እና ምን ይደረግ ከዛ ቀጥይልን። ክብር ለኢየሱስ ይሁን። በዚህ ዘመን እኮ ትዳር ይዞ መኖር ቀላል ነው እንዴ? የእናንተ ቀላል ይሆናል፣ ለእኔ አይደለም። ስለዚህ ጌታ ይባረክ። እና የሚገርማችሁ ነገር 19
ጣልቃ መግባት አለብኝ እዚህ ላይ እና የ19 ዓመት anniversary ዋን እንኳን ጌታ ለዚህ ያደረሳችሁ እንላቸዋለን።
በጣም አድርጌ አመሰግናለሁ። Thank you so much, that was so special።
ከዛ የሚገርማችሁ ነገር 19 ዓመታችን እኔ ረስቼ አላውቅም። ባሎች anniversary ትዝ የሚላችሁ ጌታ ይባርካችሁ። እጃችሁን አታውጡ። እኔ ይሰማኛል፣ በጣም ይሰማኛል። ምክንያቱም ባለቤቴ ብዙ ጊዜ ይረሳል። የማይረሳው ነገር Valentine's ነው። እኔ ደግሞ Valentine's ን በጣም ነው የምወደው እና anniversary ይረሳል። እና ይሄኛው ጥሪ ለዚህ አገልግሎት ሲመጣልኝ ከአይምሮዬ ተሰወረ anniversary። እኔ anniversary ን አልወጣም በተቻለ መጠን። ከኤፍሬም ጋር ንግግር ስናደርግ፣ ኢሜል ስንል፣ ከዶክተር ኤፍሬም ጋር ንግግር exchange ስናደርግ ምንም ትዝ የሚለኝ ነገር የለም። Plane ticket ቆርጬ ሁሉን ከተዘጋጀ በኋላ ከጨረስኩ እፎይ ብዬ ቁጭ ስል oops anniversary አልኩ። አይለወጥ፣ non refundable ticket። ፍርድ ቤት ነው ይዘውኝ የሚሄዱት አገልጋዮቻችሁ። ስለዚህ ቀጥ ብዬ ተነስቼ ዕቃዬን አዘጋጅቼ፣ ግን የሚገርማችሁ ነገር እስከ አሁኗ ደቂቃ ድረስ ባለቤቴ አላስታወሰም። ስለዚህ በእናንተ ፊት በካሜራ ነው የምናገረው። ክብር ለኢየሱስ ይሁን። ስለዚህ ካሜራውን እያየው እናገራለሁኝ። በጣም የምወድ ብርሃን መስቀል፣ I'm so emotional፣ ግን በጣም በጣም ነው የምወድህ። 19 ዓመት ከአንተ ጋር መኖር what a privilege። አንዳንድ ጊዜ አስባለሁኝ እንደኔ አይነት በጣም ብዙ ድካም ያለውን ሰው ችለህ መኖርህ በጣም ይገርመኛል። እግዚአብሔር ያክብርህ፣ እግዚአብሔር ይክፈልህ። የአንተ ልጆች ማሳደግ ለእኔ በጣም what a privilege። እንኳን አደረሰን፣ እንኳን አደረሰ። አንዳንድ ጊዜ አስባለሁኝ ይሄን የመሰለ ሰው ለምንድን ነው ለእኔ የተሰጠኝ ያልኩኝ። ድካም ባይኖርህ ኖሮ እኔ በአንተ ህይወት ውስጥ ምንም role ባልነበረኝ ነበረ። ግን እንኳን ድካም ኖረህ፣ ምክንያቱም perfect ስላልሆንክ ነው እኔ ጥቅም የኖረኝ አንተ ህይወት ውስጥ። ስለዚህ አመሰግንሃለሁ። Thank you so much። እንዳገለግል እንደ ወፍ ስለለቀከኝ፣ አገልግዪ ስላልከኝ፣ ጌታ ለወደደኝ ለፈጠረኝ ነገር እንድሆን ስለፈቀድክልኝ በጣም አድርጌ አመሰግንሃለሁ። በእግዚአብሔር ሕዝብ ፊት እንኳን አደረሰ። በጣም ነው የምወድህ የማከብርህ። ወደፊት ልወድህ ላከብርህ ለአንተ ልገዛልህ በጣም ጓጓለሁ፣ ጸልያለሁ። እግዚአብሔር ይጠብቅህ። አገልግሎቴን ጨርሼ በምወደው እቅፍ ውስጥ እስክገባ ቸኩላለሁ። ጌታ ይባርክህ። ክብር ለኢየሱስ ይሁን።